ጠቅላይ ሚኒስትር አብይ አህመድ ስትራይድ ኢትዮጵያ 2024 ኤክስፖን በኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ መርቀው ከፍተዋል። ኤክስፖ የመንግስት፣ የግል የትምህርት ተቋማት አጋር አካላትን ጨምሮ ልምድና ተሞክሯቸውን ለእይታ የሚያበቁበት መሆኑ ተገልጿል። ዓለም ዲጂታል ሀብትን እያካበተች ኢትዮጵያ በ ICT ው ዘርፍ እያደረገች ያለችው የለውጥ እንቅስቃሴ ከቅርብ ጊዜ ወዲህ አመርቂ ውጤቶችን እያስመዘገበች ትገኛለች ያሉት ጠቅላይ ሚኒስትሩ፣ በተለይም የግብርናውን ዘርፍ ምርታማ እንዲሆን ለማስቻልና ለማዘመን ቴክኖሎጂዎችን መጠቀም እንደሚያስፈልግ ተናግረዋል።
እዚህ ቦታ ላይ በ startup፣ በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እኛ ከተማችንን ከ gray ወደ green መቀየር አለብን፣ modern ከተማ ማድረግ አለብን፣ smart city መፍጠር አለብን ብለን ያው እንደምታዩት እንደፋደፋለን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል።
ዳታ ማዕከላቱን የመንግስትም ሆነ የግል ተቋማት በአግባቡ በመጠቀም መረጃን ማከማቸትና ለሀገር እድገት በአግባቡ መጠቀም እንዳለባቸው ያስገነዘቡት ጠቅላይ ሚኒስትሩ፣ በተለይም መንግስት ኢነርጂ ላይ ኢንቨስት እያደረገ ነው ብሏል።
Energy ላይ በማመንጨት መንግስት በጣም invest እያደረገ ነው። ነገር ግን ያመነጨነውን energy ተጠቃሚ ጋር ለማድረስ ባለብን technological ፈተና ከ30% በላይ loss አለ። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱን ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ። ከሁሉ በላይ ዓለም አቀፍ ስታንዳርድ የጠበቁ ሁለት ዘመናዊ data center ኦች አይቻለሁ። Data በጣም precious የሆነ ሀብት ነው። ይህንን ሀብት መጠቀም የሚያስችል data center እዚህ ጋር ተገንብቷል። አጋጣሚ ሆኖ በሁለቱም data center ኦች ከሞላ ጎደል በርከት ያሉ ኢትዮጵያውያን ሙያተኞች ይሰሩበታል። እነዚህ ኢትዮጵያውያን ሙያተኞች ይህንን data center ለቀው ከወጡ እዚያ ቦታ data ማከማቸት በእጅጉ አደገኛ ነው የሚሆነው ለኢትዮጵያውያን። ምክንያቱም data ውድ ነው፣ data ገንዘብ ነው፣ data ይሰረቃል። ኢትዮጵያውያን ባሉበት እንዲቆዩ፣ መሰል ስራ እነሱ እንዲሰሩ ካስፈለገ data center ኦችን መጠቀም ያስፈልጋል።
የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ በበኩላቸው፣ ስትራይድ ኢትዮጵያ ሀገሪቱ በሳይንስ፣ በቴክኖሎጂና ኢኖቬሽን የያዘችውን ግብ ለማሳካት ትልቅ እርምጃ እንደሆነ አንስተዋል።
የስትራይድ ኢትዮጵያ ዝግጅት ኢትዮጵያ ሀገራችንን በሳይንስ፣ በቴክኖሎጂ፣ በምርምር፣ በኢኖቬሽን፣ በስራ ፈጠራና በዲጂታላይዜሽን የጎለበተች ሀገር እንድትሆን ለምናደርገው ጉዞ የመጀመሪያ እርምጃ መሆኑ ነው። ስለዚህ ይህን ዝግጅት አመታዊ ማድረግ ብቻ ሳይሆን ከኢትዮጵያም ወጥቶ ቀጠናዊ እንዲሆን፣ ዓለም አቀፋዊ እንዲሆንና የተለያዩ የኢንዱስትሪው ባለድርሻ አካላት ወደ ኢትዮጵያ እየመጡ የሚገናኙበትና አጠቃላይ የኢትዮጵያን የዲጂታል ኢኮኖሚ ግንባታ በዚህ ረገድ ወደፊት የምናራምድበት እንዲሆን ታስቦ የተዘጋጀ ነው።
ኢትዮጵያውያን በሂሳብና ሳይንስ ያላቸውን ልዩ ችሎታ ለመጠቀም መንግስት 5 ሚሊዮን ኢትዮጵያውያን የቴክኖሎጂና ኮምፒውተር ፕሮግራም አበልጻጊዎችን ማሰልጠን የሚያስችል initiative እንደሚያስጀምር ጠቁሟል።
በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን። ለዚህ እሳቤና ጅማሮ ትልቅ ድጋፍ ይሆናል። ለቴክኖሎጂ አጠቃላይ ትልቅ ድጋፍ ይሆናል። Startup ላይ ባለፈው የገባነውን ቃል እንፈጽማለን፣ እንደግፋለን። ተባብረን ኢትዮጵያን እናበልጽግ። ለልጆቻችን የዘመነች ሀገር፣ የዘመነ ቴክኖሎጂ መጠቀም የሚችል ትውልድ እንድንፈጥር አደራ እያልኩ፣ ባየነው ሁሉ እጅግ ከፍተኛ ደስታ የተሰማንና ጅማሮ ከተደገፈ ውጤታማ ሊሆን እንደሚችል ትምህርት የወሰድን መሆኑን እየገለጽኩ መልካም ጊዜ፣ መልካም ኤክስፖ ይሁንላችሁ።
ይኸው ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ ከግንቦት 10 እስከ 18 ቀን 2016 ዓ.ም ድረስ ይካሄዳል ብሏል።
በዚህ የአንድ ሳምንት ዝግጅት የመንግስት ተቋማት፣ የግል ሴክተሩ ተቋማት፣ አጋር አካላት እንዲሁም private sector ኡ፣ startup ኦች፣ incubator ኦች፣ accelerator ኦች የሚገናኙበት፣ academia ውም የሚገናኙበት፣ አጠቃላይ ሀሳብ የሚመክሩበት፣ የሚከራከሩበትና ለወደፊት ፖሊሲ ሊሆኑ የሚችሉ ሀሳቦችን inspire ሊያደርጉ የሚያስችላቸው መድረክ እንዲሆን ታስቦ የተዘጋጀ ነው። ከነገ ጀምሮ እስከ ቀጣይ እሁድ ድረስ ለሳምንት የሚቆይ ኤግዚቢሽን እና የተለያዩ ዝግጅቶችን ያካተተ መርሃ ግብር ይሆናል።
ኤክስፖ የተለያዩ ተቋማት ልምዳቸውን የሚያካፍሉበት ሲሆን፣ በዚህም የፖሊሲ ግብዓቶችን በማሰባሰብ ለቀጣይ ስራዎች ዝግጁ የሚደረግበት መድረክ መሆኑ የተገለጸ ሲሆን፣ በቀጣይም ኢትዮጵያ ለምታደርጋቸው የአይሲቲ ዘርፍ ግንባታ ላይ እያንዳንዱ ዜጋ ራሱን ወደ ማዕከሉ በመቀላቀል ዝግጁ ማድረግ እንደሚገባም ተጠቁሟል።
አመሰግናለሁ።